ከተማችን በመደበኛ ከምታከናውናቸው ስራዎች ባሻገር ከኑሮ ውድነትና ከገበያ መረጋጋት ጋር የተያያዙ ትልልቅ ስራዎችን ታከናውናለች። በመጀመሪያ በሁለት መልክ ነው ከተማ አስተዳደሩ እንደዚህ አይነት ስራዎችን በመስራት በኩል ሚናዋን እየተጫወተች ያለችው። አንደኛው አቅርቦትን ከማስፋት አንጻር የሚከናወኑ ስራዎች አሉ። ሁለተኛ በቀጥታ ደግሞ ድጎማ በማድረግ የምታከናውናቸው ስራዎች አሉ። አቅርቦትን በተለያዩ አደረጃጀቶች ተግባራዊ በማድረግ ምሳሌ የሆነ ስራዎች ሲከናወን ቆይቷል። በተለይም የገበያ እድሎችን ማመቻቸትና ገበያን ማስፋት አንደኛው ነው። ለገበያውን ተከትሎ ደግሞ ምርትን የሚያቀርቡ ተቋማትን በማደራጀትና ውጤታማ በማድረግ የሚከናወኑ ስራዎች አሉ። ከነዚህ መካከል አንደኛው ከገበያ ማስፋት ጋር የሚያያዘው ትልልቅ የገበያ ማዕከላትን መገንባት፣ በእነዚህ የገበያ ማዕከላት ደግሞ አምራቾች እንዲገቡ የማድረግ ስራዎች ሲከናወን ቆይቷል። በተመሳሳይ ሁኔታ ወደ 219 የሚሆኑ የሰንበት ግብይት ማዕከላት አሉ፣ የሰንበት ገበያዎች አሉ። ከነዚህ መካከል ደግሞ ወደ 188 የሚሆኑት አቅርቦትን በስፋት በተለይ አምራቾችን ምርታቸውን በቀጥታ አምጥተው እንዲሸጡ የማድረግ ስራ ሲከናወን ቆይቷል። ይህንን ለማድረግ የሚያስችሉ ደግሞ በተለያየ መንገድ በተለይም በማህበራት፣ በንግድ ስራዎች ድርጅት አማካኝነት የሚቀርቡ ምርቶች አሉ። ከነዚህ ባሻገር ደግሞ በቀጥታ አምራች የሆኑ በኢንቨስትመንት ላይ የተሰማሩ፣ በግብርና ስራ ላይ የተሰማሩ ምርታቸውን ወደ ግብይት ማዕከል ይዘው የሚመጡበት እድል በመፍጠር እየተከናወኑ ያሉ ስራዎች አሉ። በመግቢያ በሮች በኩል የለሙ አምስት የገበያ ማዕከላት አሉ። በእነዚህ የገበያ ማዕከላት ከ15 እስከ 20% ቅናሽ ያለው የሰብል ምርት፣ የአትክልትና ፍራፍሬ ምርት ለነዋሪው በመቅረብ ላይ ይገኛል። ይሄ በንፋስ ስልክ ላፍቶ፣ በኮልፌ፣ በለሚኩራ፣ አቃቂ በሰብል ምርትም በአትክልትና ፍራፍሬም ምርቶች እየቀረቡ ናቸው ያሉት። በቅርቡ ላፍቶ ቁጥር 2 ብለን የምንጠራው የመረቅነው ፕሮጀክት በስፋት አምራቾች ብቻ ተወዳድረው የሚገቡበትን እድል በመፍጠር እየተከናወነ ያለ ስራ አለ። እነዚህ ሁሉ በአጠቃላይ ለገበያ ማረጋጋት የራሳቸው ሚና እንዲኖራቸው ተደርጓል። ከዚህ ባሻገር የከተማ አስተዳደሩ አንዱ ትልቁ ስራው በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች፣ በመንግስት ሰራተኛ የሚነሱትን ጥያቄዎች ለመፍታት የተከናወኑ ስራዎች አሉ። ትልቅ ሀብት በመመደብ የተማሪዎች ምገባን ማቅረብና የዩኒፎርም አቅርቦትን ወደ 5.86 ቢሊዮን የሚሆነውን እንግዲህ nearly ወደ ሚሊዮን የሚጠጋ ተማሪ ወይም ከ800 ሺህ በላይ የሚሆኑ ተማሪዎችን በዩኒፎርም ደረጃ ደግሞ ከ1 ሚሊዮን በላይ ዩኒፎርም እያቀረብን ነው ያለ ነው። ይሄ በሌላ መንገድ ደግሞ ቁርስ በቀን ሁለት ጊዜ ምግብ የሚያገኙበትን እድል በመፍጠር እየተከናወነ ያለው ስራ ኑሮ ውድነትን ለመከላከል ዝቅተኛ ገቢ ያላቸውን ህብረተሰብ ክፍሎች ከማገዝ አንጻር የራሱ አስተዋጽኦ አለው። በትራንስፖርት አቅርቦትም፣ በቤት ክራይ ድጎማም፣ በካፌ ድጎማም፣ በጤና መድን ድጎማም፣ በባቡር ድጎማም እንደዚሁም በምገባ ማዕከላት እና የተማሪዎች ምገባና የዩኒፎርም አቅርቦትን ደምረን ነው እንግዲህ ወደ 14.5 ቢሊዮን ብር ከተማ አስተዳደሩ በቀጥታ በጀት መድቦ ኑሮን ለመጋራት እየተከናወነ ያለው ስራ። በከተማችን አሁንም ከኑሮ ውድነት ጋር ጫና ጋር የሚያጋጥሙ ችግሮችን ለመፍታት ተቋማዊ የሆነ አደረጃጀት በመፍጠርም ነው ስራው እየተመራ ያለው። ከተማ አስተዳደራችን የምገባ ኤጀንሲ አቋቁሞ ተቋማዊ የሆነ አመራር እንዲሰጥበት ነው እየተደረገ ያለው። ከዚህ በላይ ደግሞ ኑሮ ውድነትን ለመከላከል የሚያስችል የማህበራት፣ የንግድ ስራዎች ድርጅት፣ የኢንዱስትሪ ምርት እነዚህን በአጠቃላይ የገበያ ማረጋጋትና ኑሮ ውድነት የኢትዮጵያ ታምርት ንቅናቄን የሚመራ አደረጃጀት በመፍጠር የግብረ ኃይል ተደራጅቶ አመራር እየተሰጠ ነው ያለው። ይሄ በከተማ ደረጃ ያለው ግብረ ኃይል በየጊዜው ዋናና ትልቁ ተልዕኮ የአቅርቦት አማራጮችና የአቅርቦቱን መጠን ማስፋት ነው። ከዚህ አንጻር በእነዚህ ተቋማት ውስጥ ያለ ሀብት በአጠቃላይ በግብርናም በአትክልትና ፍራፍሬም የኢንዱስትሪ ውጤቶችንም ወደ ግብይት እንዲቀርቡ ለማድረግ የሚያስችል አደረጃጀት በመፍጠር እየተመራ ነው ያለው። በማህበራትም የሚቀርበው ድሮ ይነሳ የነበረው ከጥራት ጋር ከአቅርቦት ጋር የነበሩ ችግሮች ተፈተው ሪፎርም በማድረግ በአሁኑ ሰዓት በ11ዱም ክፍለ ከተማ በ11ዱ ዩኒዮኖች ምርት ይቀርባል። የሸማች ማህበራትም ከዚህ ምርት በመውሰድ ለአባሎቻቸው ምርት የሚያቀርቡበት እድል ተፈጥሯል። 2017 በአጠቃላይ አሁን ባለንበት ነሐሴ ወርም ያለው የገበያ ማረጋጋት በተሻለ ሁኔታ እንዳለ መውሰድ ይቻላል። አልፎ አልፎ አንዳንድ ምርቶች የሚታይባቸውን ጭማሪም ለማስተካከል በተሰራው ስራ በተለይ የግብርና ሰብል ምርት ቅናሽ ያሳየበትን ሁኔታ እናያለን። በዚህ ሰዓት በማህበራትም በገበያ ማዕከላትም ከ15 እስከ 20% ቅናሽ ባላቸው ምርቶች በግብይት ውለዋል።
ማኛ ጤፍ፣ ነጭ ጤፍ፣ ሰርገኛ ጤፍ፣ ቀይ ጤፍ፣ የስንዴ ዱቄት የመሳሰሉት በአጠቃላይ በግብይት ማዕከላት እናገኛለን፣ በሰንበት ገበያ እናገኛለን፣ በማህበራት እናገኛለን። እነዚህን መጠቀም ያስፈልጋል ብለን እናስባለን። ህብረተሰቡ እነዚህን ምርቶች በቀላሉ በቅርብ የሚያገኛቸው በመሆኑ ጥራታቸውን ለማስጠበቅም በተሰራው ስራ ዛሬ ላይ ጥሩና ንጹህ የሆኑ ምርቶችን በማቅረብ ላይ ይገኛሉ። ይህንንም በመጠቀም ህብረተሰቡ ከኑሮ ጫና ውስጥ ያለውን ችግር ለማቃለል የሚደረገውን እንቅስቃሴ አብሮ መስራት እና መደገፍ አለበት ብለን እናስባለን። በግብይት ማዕከላትም የሚያጋጥሙ ችግሮች እንዳይኖሩ በክፍለ ከተማ ደረጃ የተደራጀ ግብረ ኃይል አለ። ይሄ ግብረ ኃይል በየጊዜው እንቅስቃሴ በማድረግ የማዕከል ተቋማትም ያሉበት ግብረ ኃይል የመስክ ስምሪት በማድረግ በግብይት ማዕከላቶቹ እና በሰንበት ገበያ የሚደረገውን ሽያጭ ይከታተላል፣ ይቆጣጠራል፣ አስፈላጊውን ማስተካከያና እርምጃ ይወስዳል። ከዚህ አኳያ አሁን ላይ የተረጋጋ ገበያ እንዲኖር የማድረግ ስራው ተጠናክሮ ቀጥሏል። ምርት ገበያ ላይ አለ፣ ምርት ማህበራት ላይ አለ፣ ምርት ግብይት ማዕከል ላይ አለ። ለበዓላትም በሚመጡበት ጊዜ ሆን ተብሎ የሚጨመሩ ጭማሪዎች እንዳይኖሩ ከወዲሁ የግብይት ትስስር ተፈጥሯል። በተለይ ከእርድ እንስሳ እና ከእንስሳት ውጤቶች ጋር የተያያዙ ምርቶችም እንዲኖሩ የሚያስችል ልዩ የበዓል ዝግጅት እቅድ ተዘጋጅቶ ተግባራዊ እየተደረገ ነው ያለው። በሁሉም ማህበራት ሱቆች ውስጥ ዛሬ በቂ የሆነ የጤፍ እና የስንዴ የመሳሰሉት ምርቶች ክምችት ታገኛላችሁ። እነዚህ በቀላሉ ሊበላሹ የሚችሉ ደግሞ የአትክልትና ፍራፍሬ በሁሉም ገበያ ማዕከላትም በሰንበት ገበያም በቀላሉ እየቀረቡ ናቸው ያሉት። መጠነኛ ጭማሪ የሚስተዋልበት ከወቅታዊ ሁኔታው አኳያ ክረምት እንደመሆኑ ሽንኩርት ላይ የታየውን ጭማሪም እሱንም ለማስተካከል ስራ እየተሰራ ነው ያለው። አሁን ላይ ከነፃ ገበያው በቅናሽ በእነዚህ የሰንበት ገበያዎች ምርቱ እንዲኖር ለማድረግ ጥረት እየተደረገ ነው ያለው። ጥራቱንም ለማስጠበቅ የተከናወነው ስራ አበረታች ነው። በአጠቃላይ በዓል በሚመጣበት ጊዜ የሚከናወኑ ጭማሪዎች እንዳይኖሩም በጥንቃቄ እየተሰራ ነው ያለው። በቅርቡ መንግስት ይፋ ካደረገው ከደሞዝ ጭማሪ ጋርም ተያይዞ የሚነሱ ሊጨመሩ ይችላሉ የሚሉ ስጋቶች እንዳይኖሩ አስፈላጊውን አቅርቦትና ቁጥጥር እየተከናወነ ስላለ በነበረው ዋጋ እንዲቀጥል ከማድረግ አንጻር እየተከናወነ ያለው ስራ አበረታች ነው። ይህንን መረጃ ህብረተሰቡ አውቆ ተገንዝቦት በተለይ የህገ ወጥ ንግድ እንቅስቃሴ የሚያደርጉ አካላት ላይ መረጃ በቅርብ ላሉ አመራሮችን በመስጠት የተረጋጋ ገበያ እንዲኖር ማድረግ ይጠበቅብናል፣ ይጠበቅበታል መላ ህዝባችን የሚል እምነት አለን። በሰንበት ገበያ አልፎ አልፎ የሚስተዋሉ አመራሩ በሚኖርበት ጊዜ በተለጠፈ ዋጋ የመሸጥ፣ በማይኖርበት ጊዜ ደግሞ ዋጋ የመጨመር ዝንባሌዎችን በታየባቸው አካባቢዎች ለይተን እየሰራን ስላለን ህብረተሰቡ በተረጋጋ መንገድ በዓልን ለማሳለፍ የሚያስችል በከተማችን ከፍተኛ ዝግጅት እንዳለ አውቆ ይህንን አብሮ በመስራት ስራውን ለመምራት የሚያስችል ቁመና እንዲኖር በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።